ውስጥ ዘልቆ ያየ አለ ወይ? ዘላቂው መፍትሄ የሚመጣው በማየትና በማመን ነው። በአይን የታየ ነገር በልብ ውስጥ በአይምሮ ውስጥ ያድራል እና በካሜራ የታየውንና በአካል ገብታችሁ የምታዩት በፍጹም አይገናኝም። መኖሪያ ቤታቸው እቃቸውን እንኳን አላነሱም። በማታ ነው ጎርፍ የገባባቸው። አብዛኛው በቀን የገባባቸው። ምንም በቃ አካባቢው ሙሉ ለሙሉ በጎርፍ ተውጧል ማለት ይቻላል። እና የዚህ ዘላቂ መፍትሄ ግድብ የተባለው ነገር በመንግስት ሊታይላቸው ይገባል። ለሆነ አህል አልሚዎች ተብሎ የተገደበ ግድብ ይህን ሁለት ቀበሌ አባወራ፣ ይህን ሁሉ በሺ የሚቆጠር አባወራዎች ተፈናቅለው ከየቤታቸው ቤታቸው መኖሪያቸው ቀያቸውን ለቀው ተሰደዋል። ይህ ደግሞ በየአመቱ ክረምት የሚፈጸም ነገር ነው። የት ይሄዱ? የት ይሄዱ? ርስታቸው ነው፣ ቤታቸው ነው፣ ንብረታቸው ነው። እንደገና አርሰው የተከሉት በቆሎ፣ ልጆቻቸውን የሚመግቡበት በቆሎ ወድሟል፣ ቀንጭሯል። በቆሎ ጥቅም የለውም፣ አላፈራም ፍሬ። ይሄ ውሃ 2-3 ወር ይተኛል እንደዚህ፣ በቆሎም ያስተኛዋል፣ ስሩ አይችልምና ታውቃላችሁ። እኒህ ማህበረሰብ በረሃብ ተርበዋል አልተራቡም? ልጆቻቸው ተርበዋል አልተራቡም? ተርበዋል። ይሄን ለምንድን ነው ማየት ያቃታችሁ? ትልልቅ ባለስልጣናት፣ የስልጤ ዞን የስልጤ ክልል ባለስልጣናት ይህን ገብታችሁ ዘላቂ መፍትሄ የማትሰጡት ለምንድን ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ይሄ የምትመለከቱት ሐይቅ አይደለም ወይም የጎርፍ መሄጃ ትቦ ውስጥ አይደለውም ያለሁት። እኔ ያለሁት ኛው የበቆሎ እርሻ ውስጥ ነው። አርሶ አደሮች ለልጆቻቸው ለቤተሰቦቻቸው ክረምትን ጠብቀው የሚተክሉት በቆሎ በእንደዚህ አይነት በጎርፍ ቤታቸውም እርሻቸውም ተፍለቅልቋል። ይሄ ታዲያ ስልጢ የት ነበር አድራሻ? ጎፍለላና የት? አንሹቴ። ጎፍለላና አንሹቴን ያካለለ ሁለቱን። ታዲያ የዚህ ጎርፍ መፍትሄው ምንድን ነው? ወደ መፍትሄው አካል ስንሄድ ምንድን ነው የዚህ ጎርፍ መፍትሄ ብለን በምንጠይቅ ሰዓት ወደ ታች ሶስት ግድቦች ተሰርቷል። ያን ግድብ ደለል ሞልቶታል። ያ ደለል ሲሞላው ውሃው መሄጃ ስለሌለው ተገልብጦ የሚሄደው የነበረውን ጎርፍ ተገልብጦ ወደዚህ አካባቢና ወደዚህ ቀበሌ ሁለቱን ቀበሌ ሙሉ ለሙሉ በጎርፍ ውጦታል ማለት ነው። በምትመለከቱት መልኩ በጣም የሚያሳዝን ሁኔታ ቤቶች ሰዎች የሉባቸውም። ወደ ቤተሰብ ጥገኝነት ሄደዋል። የተከሉት በቆሎ እንዳለ ተኝቷል ማለት ነው። የምትመለከቱት አሁን ይሄ በቆሎ አድጎም ቀንጭሯል። ምንም አይሰራም። አሁን ገብቷችኋል አይደለም? ምክንያቱም ውሃ ከስር ቦርቡሮታል፣ ስሩ ተዳክሟል ማለት ነው። እና ሐይቅ ላይ አይደለም ያለው። ይሄ አንድ አካባቢ የበቆሎ ማሳ ውስጥ እንዲሁም ደግሞ መኖሪያ ቤታቸው ነው ያለው። እጅግ በጣም ያሳዝናል። አንድ ንብረት እንኳን አላወጡም። መኝታቸው በጎርፍ ተውጧል። ሁሉ ንብረታቸውን አጥተዋል። እና ይሄ ይመስላል። ይሄ ታዲያ የምትመለከቱት የመንግስት አካላት ምን ምን ሀሳብ አላችሁ? በዚህ ምን እያደረጋችሁ ነው? ምንድነውስ መፍትሄው? ዘላቂ መፍትሄ?
አሁን ይሄኛው ደለል እንዳለ አሁን ይሄ እንደምትመለከቺው ቅድምም እንዳልሽው ሐይቅ አይደለም፣ normal የጎርፍ ውሃ ነውና ያለው ምንም እንትን አይደለም። ግን አዲስ ለመጣ ሰው ግን ያው አንቺም ስትመጪ ቅድም እንዳልሽኝ ሐይቅ ነው ወይ ነው ብላ የጠየቀችኝ።
በእውነት ሐይቅ ነው የሚመስለው። እንግልት በየአመቱ እስከነ ልጆቻቸው ቤተሰቦቻቸው ጥገኝነት ዘመድ ጋር ይብቃቸው። ርስት እያላቸው፣ ቤት እያላቸው፣ ማሳ እያላቸው እንደገና ተፈናቅለው የሞተ ሞተ የዳነ ዳነ በሌሊት ጎርፍ ሲገባባቸው በሌሊት የአንድ ድልድይ የሚሄድ ተንደርድሮ መጥቶ በየቤቱ ስር ስር ቀዶ ሲሄድ እናንተ ማሰብ ነው ያለባቸው። ግዴታ 1000 ሰው ሞተ፣ 1000 ሰው በጎርፍ ገደል ገባ እንዲህ ሲባል ኦ ብለን መነሳት የለብንም። ከወዲሁ ችግሩን እንቅረፈው። ችግሩ መቀረፍ አለበት። ሰው እስኪሞት መጠበቅ የለብንም። አሁን መስከረም፣ ጥቅምት፣ ህዳር አካባቢ እዚች ጋር ቢጫ ወባ፣ ኮሌራ እንዲሁም የተለያየ በሽታ ከ130% ሟች ነው የዚህ አካባቢ ማህበረሰብ። አንደኛ ቢጫ ነው የሚሆነው። ይሄ ምንድነው? ይሄ የውሃ ምንድነው የሚወልደው? አልጌ ይሰራል፣ ቢጫ ይሆናል። ከዛ በኋላ በቃ ቢጫ ወባ ነው በመጀመሪያ የሚያጠቃቸው። ስለዚህ ከ130% ልጆቻቸው፣ አዋቂዎቻቸው፣ ጎልማሳ በእድሜ ገፋ ያሉ ሰዎች እየሞቱ ነው ያሉት እዚህ አካባቢ። እና ምንድነው ዝምታው?
ለምንድነው ማይታየው የተገደበው እዛች ጋር ሶስት ግድብ ለምንድነው ማይታይልን በመንግስት ደረጃ? በእርግጥ በመንግስት ደረጃ በፌዴራል የተገነባም ግድብ ቢሆን መታየት አለበት። ለዚህ አካባቢ ዘላቂ መፍትሄ መሰጠት አለበት። ዱቄትና ዘይት አይደለም እርዳታው፣ እርዳታው ዘላቂ ነው መሆን ያለበት። እዩት ሰብሉ፣ እዩት ሰብሉ። ይሄ ሰብል አገልግሎት የለውም። የዚህ ሁሉ ቀበሌ ሰብል አገልግሎት የላቸውም። አንደኛ ቀንጭሯል፣ ሁለተኛ ወድቀዋል። ይሄ አሁን የምትመለከቱት ጤፍ ነው፣ ይታያችኋል። ይሄ ጤፍ አሁን አገልግሎት አለው? አገልግሎት አለው ወይ? የለውም። እንደምትመለከቱት ጎርፍ ተውጦ ድባቅ ተመቷል። ይህ አርሶ አደር አርሶ ኮትኩቶ አረም አጭዶ መድኃኒት ነፍቶ ጤፉን አበቅላለሁ ቢልም ግን በየአመቱ የሚመጣ ሐይቅ መሳይ ጎርፍ እንዲህ አድርጎባቸዋል ማሳቸው። ይሄ በጣም ቅርብ ነው። በጣም ነው የሚያስፈራው። ወደዛ በቃ ሐይቅ በሉት ሲያስፈራ ገብርኤልን። እኔ ወደዛ መሄድ ፈርቼ ነው እንጂ በጣም ነው እንደምታዩት በቃ ቤቶቹ ሙሉ ለሙሉ ተውጠዋል።
አካል
እሺ፣ ዘላቂ መፍትሄ የምትሉት ምንድን ነው? ለዚህ
ዘላቂ መፍትሄ ለወደፊቱ አሁን እኛ የሚበላ እህል የለንም። አሁን ይሄ ተወስደናል። ቤታችን ወድቋል። የወደቀ ቤት አይታይም። አሁን እዚህ ውስጥ የወደቀ ቤት ስንት ነው? ይኸው ሊታይ የወደቀ ቤት። ስለዚህ ይሄም አሁን በቃ ገብቶ ሊያይልኝ አይችልም ማለት ነው። አዎ፣ መቶ መቶ ቆርቆሮ።
ለወደፊት መፍትሄው ምንድን ነው?
አንደኛው እህል ተጨርሷል። እህሉ የለው፣ ገለል ተገድበዋል። ገለሉ ኮጃ ተገድበዋል።
ገለሉ ማለት
አዎ፣ ገለሉ አይ አፍኖ መውጫ ስለረከበ በቃ ታፍነዋል። በቃ አንድ ቀበሌ ምንም የለም። ያው መንደር 3 መንደር 4 የሚባል ሀገር ቦታ ምንም የለም። ቦታ ቅድም ለውጠ ሰብ አይተን ስልጥኛ ቀደማ ለውጥ ሰብቸ ቢሮ አቡይማ አዎ፣ ኤዶን ሊገቦ ዱብሎ ኢላት ከሽ ኮሎሪ መጫኑ በሰባለም ቤት ተብታተኑ ባሉይማ በቃ በሰባለም ቤት ሸራጎሪ ባድ ጋር አምስት ጋር ኩያዋልድ ግን መንደረ ዲዮናነ በቢሮም የተወሰነ አለ።
ቀድሞ ለወጣ ሰው ቢሮ። Okay፣ አሁን እነሱ የሚሉት ምንድነው? አካባቢው ላይ አንድ ቦታ ትምህርት ቤት ውስጥ ሁኑ ተብለው ትምህርት ቤት ውስጥ ለመሆን ሲሄዱ የኮሮናና የኮሌራ በሽታ አለ፣ ስለዚህ በየአካባቢው ተበታትናችሁ ተቀመጡ ብለውን አሁን ተበታትነን ተቀምጠናል። እኛን ተበታትነን የተቀመጥነው ሰዎች ማንም መጥቶ እያየን አይደለም እና የሚመለከተው አካል መጥቶ ቢያየንና የተሻለ እርዳታ ቢያደርግልን። በመሀል እኛ በሁለት በኩል ነው የተጎዳ ነው። አንደኛ በጎርፍ ተጎድተናል፣ ሌላው ደግሞ እርዳታ እያገኘን አይደለም። እርዳታ የሚያገኙት ትምህርት ቤት ውስጥ የተቀመጡት ብቻ ናቸው ነው የሚለው። ለምን ይሄ አካባቢ ብዙ የተገለሉና የተፈናቀሉ ብዙ ሰዎች አሉ። ከነዛ
በአድ ጋር 10 አልባ በአድ ጋር 5 በአድ ጋር 6 ዮል በበር ነው ዱካነ ጅጃን ያዋርዋ ተቃሮት ወራ በላይ በላይ ባዲ ገባን ጭምላ
በአንድ ቤት 5 በአንድ ቤት 10
ጋር ከን ጎደካን ቀልቀሌ ጋር እኩ ገባኔ ቴለማይም ቢግስ ቢብለ በማሰ ዘራ ይጠፋን በቡርደ ዘራ ይጠፋን የገዛይ ሞታን አድም የመጠ ይመጫንም ከዮቡ ያንም ክሰትም ጊዜ ይረዱ ያንም ጊዜ።
አዎ፣ እና ማዘር የምትለው ምንድነው? በአንድ ቤት 10 በአንድ ቤት 5 አባወራዎችና እማወራዎች ተፈናቅለዋል። ቤታችን ፈርሷል። የምንቀመጥበት ቦታ የለም። ቅድም አባቶቻችንን እንዳሉትም እዛ አካባቢ ላሉት ሰዎች ብቻ ነው ድጋፍ የሚደረገው። እኛ ተበትነን ላሉ ሰዎች እርዳታ እየደረሰን አይደለም። የሚመለከተው አካል መጥቶ አንድ ቢለን ጥሩ ነው ነው የሚሉት ማዘር።
ትክክል ነው። ላንኩ አሮት ወራ በላይ በለን ጭምሌን ይገባል።
ማታ ጅብ እንዳይበላን ዱካን ውስጥ
እርዳታ ከመጣ ከኔ ጋራ በመነጋገር እዚህ አካባቢ እርዳታው በእርግጥ መኪና ምንም በጣም በእግር ብዙ ተጉዘን የገባ ነው። ትምህርት ቤት ያለው ወደ ላይ ነው። ነገር ግን እዚህ አካባቢ ዋና ጎርፍ ያጠቃቸው ማህበረሰብ በእድሜ ትልልቅ የሆኑ ማህበረሰቦች እዚህ አካባቢ አሉና እርዳታ የተሰበሰበ ካለ ወይም ደግሞ እርዳታ ረጂዎች ካላችሁ እኔን በማናገር እኔ እዚህ አካባቢ ድረስ ዘልቄ ይዣችሁ እመጣለሁ። እኔም አለሁ ጁናይድም አለ። እዚህ አካባቢ ያሉ ሰዎች እርዳታ እያገኙ ስላልሆነ ዋና ጎርፍ ያለበት ቦታ፣ ዋና ውሃው መጥቶ የተኛበት ቦታ ብዙ ሰዎች ስላሉ የእርዳታ የተሰበሰበ ነገር ካለ በእኔም በጁናይድም አማካኝነት መታችሁ እዚህ ድረስ ለየአንዳንዱ በአካል እንድትሰጡና እንድታደርጉ እርዳታችሁም ሀጅር እንድታገኙ ከፈጣሪም እንዲቀበልላችሁ እናደርጋለን። እኛ መንገዱን እናሳያችኋለን። ሰፈሩ ድረስ ዘልቀን ይዘናችሁ እንመጣለን ባይነኝ እኔ በበኩሌ። እናንተ የምትሉት ነገር አለ?
እሺ ቤት ብሎ ለወስድና ተርንም መናረ ዳይሌት ጋሪ ገግ ኮሊነን ቅጫ ገባን እንኳን መጠመጠ ያንዣን ወልድ ቁርብ የገጌ ጋሬኔ ተሬው ያው አራት ጋር ገባውን ከፈት ከሆነ ተሬው አውሊንን ቅጬንዛ ነው 15 ጂንቆን ኢኘዊ ተሬው ያው ቆጣሼ ሆኔ አሰልኮን ኢኘዊ ተሬው ያው።
አሁን ቢመቻችሁ ቤቴን ሄዳችሁ ብታዩት እና እስከዚህ ጋር ድረስ ነው የሚወጣው። አሁን የምተኛው ቆጥ ሰርቼ ነው፣ ቆጥ ላይ ነው የማድረው እና ማታ ማታ በጣም ብዙ ስቃይ ነው ያለው፣ ቅዝቃዜ ያለው አካባቢው እና እርዳታም እየደረሰን አይደለም የሚል መልእክት ነው ማዘርም እያስተላለፉ ያሉት ማለት ነው።
እንግዲህ ሄድ ሄድ እያለን እናሳያቸዋለን። አንዳንድ ነገሮች አካባቢው ሙሉ ለሙሉ በጎርፍ ተውጧል። አካባቢው ሰው ውስጥ ዘልቃችሁ ማለት አሁን በፎቶ እንዳያችሁት በሄሊኮፕተር የተገጠመ ካሜራ አየር ላይ በእርግጥ ፎቶ ተነስቷል። ነገር ግን ውስጥ ዘልቆ ያየ አለ ወይ? ዘላቂው መፍትሄ የሚመጣው በማየትና በማመን ነው። በአይን የታየ ነገር በልብ ውስጥ በአይምሮ ውስጥ ያድራል እና በካሜራ የታየውንና በአካል ገብታችሁ የምታዩት በፍጹም አይገናኝም። መኖሪያ ቤታቸው እቃቸውን እንኳን አላነሱም። በማታ ነው ጎርፍ የገባባቸው። አብዛኛው በቀን የገባባቸው። ምንም በቃ አካባቢው ሙሉ ለሙሉ በጎርፍ ተውጧል ማለት ይቻላል። እና የዚህ ዘላቂ መፍትሄ ምንድን ነው? ማሳቸው ሙሉ ለሙሉ በጎርፍ ተውጧል። በቆሎውን የላቸውም፣ ምክንያቱም ቀንጭሯል፣ ጎርፍ ተኝቶበታል። ያ ማለት ደግሞ በቆሎ እድገት የለውም ማለት ነው። እና እንዴት ነው የሚሆነው? እንዴት ነው ለኒህ ሰዎች ዘላቂ መፍትሄ የሚገኘው? በምን አይነት መንገድ ነው? ይሄ ነው የኔ ጥያቄ። እና ደግሞ ሌላው ምንድነው እርዳታ የሚመጣው ትምህርት ቤት ብቻ ነው። ትምህርት ቤት ነው የሚመጣው እርዳታ። ከየትም ከየትም የሚመጣው እርዳታ እየገባ ያለው እዛ ነው። እዛ ያለ ህዝብ ብቻ አይደለም። ትምህርት ቤት ቦታ የለም ተብለው የተባረሩ እዚህ አካባቢ ነዋሪዎች በሙሉ ያሉት ወደ ሌላ ቦታ ሄደው ዳገት ላይ ማሳ ማሳ ውስጥ ዳገት ላይ ቆጥ ላይ ነው ያሉት። ስለዚህ ማብሰያ የለም፣ እንደምታዩት እሳት ማቀጣጠያ ቦታ የለም እና እኒህ ሰዎች እርዳታ እየደረሳቸው አይደለም ነው ማለት እኔ ያው በካሜራ እንዳየሁት ሚዲያ ላይ ሰው ከአየር ላይ ሆኖ ስለሆነ የተነሳው ያን ያህል እንዲህ ይሄን ያህል አካባቢ ወይም ይሄን ሁሉ ህዝብ ውሃ ውጦታል ብዬ አላመንኩም ነበረ። ያቺ ቀንጭብ ተደርጋ የተነሳችው ስለሆነ በአየር ላይ፣ ነገር ግን በአካል መታችሁ ውስጥ ዘልቃችሁ ገብታችሁ ስታዩት ግን እጅግ በጣም ልብ ይሰብራል። በቃ ቤታቸው ብታዩት ምንም ንብረት የለም ማለት ይቻላል። እና እባካችሁን መፍትሄ ለነዚህ አካባቢ መፍትሄ፣ ፍትሃዊ የሆነ መፍትሄ ይደረግላቸው። ይሄ ግድብ የተባለው ነገር በመንግስት ሊታይላቸው ይገባል። ለሆነ አህል አልሚዎች ተብሎ የተገደበ ግድብ ይህን ሁለት ቀበሌ አባወራ ይህን ሁሉ በሺ የሚቆጠር አባወራዎች ተፈናቅለው ከየቤታቸው ቤታቸው መኖሪያቸው ቀያቸውን ለቀው ተሰደዋል። ይህ ደግሞ በየአመቱ ክረምት የሚፈጸም ነገር ነው። የት ይሄዱ? የት ይሄዱ? ርስታቸው ነው፣ ቤታቸው ነው፣ ንብረታቸው ነው። ያብን እንደገና አርሰው የተከሉት በቆሎ ልጆቻቸውን የሚመግቡበት በቆሎ ወድሟል፣ ቀንጭሯል። በቆሎ ጥቅም የለውም፣ አላፈራም ፍሬ። ይሄ ውሃ 2-3 ወር ይተኛል እንደዚህ በቆሎም ያስተኛዋል፣ ስሩ አይችልምና ታውቃላችሁ። እኒህ ማህበረሰብ በረሃብ ተርበዋል አልተራቡም? ልጆቻቸው ተርበዋል አልተራቡም? ተርበዋል። ይሄን ለምንድን ነው ማየት ያቃታችሁ? ትልልቅ ባለስልጣናት፣ የስልጤ ዞን የስልጤ ክልል ባለስልጣናት ይህን ገብታችሁ ዘላቂ መፍትሄ የማትሰጡት ለምንድን ነው? ይህን ማህበረሰብ ምን አይነት አስተሳሰብ ነው የምታስቡት? ለነገሩ የተራበ ረሃብን የሚያውቀው የተራበ ብቻ ነው። ረሃብን የሚያውቀው ወይም ስብራትን የሚያውቀው የተሰበረ ሰው ነው። ገብታችሁ እዩት፣ ውስጥ ግቡ፣ ዝለቁ። እላይ ሆናችሁ ተራራው ላይ ሆናችሁ የምታዩት አይደለም። ስትዘልቁ ሌላ ታሪክ ነው። ልጆች ተርበዋል። አዋቂዎች፣ ሽማግሌዎች፣ አዛውንቶች መነሳት አቅቷቸዋል። በተኙበት ጎርፍ አርጥቧቸዋል። እንስሳዎች ሞተዋል። ኧረ መፍትሄ ይሰጣቸው ለዚህ አካባቢ። በጣም ነው እኔ ልቤን ያሳመመኝ። የእውነት ይሄን ያህል እንደዚህ የተጎዳ ማህበረሰብ አለ ብዬ አላሰብኩም ነበር። ትምህርት ቤት ያሉ ሰዎችን ለማየትና የሆነች አካባቢ በውሃ የተዋጠች አካባቢ ለማየት እንጂ የመጣሁት ይሄን ሁሉ ሁለት ቀበሌ ጎርፍ እንደዚህ ተውጧል ብዬ አላመንኩም ነበር። እና ማየት ማመን ነው። መታችሁ እዩ፣ መታችሁ እዩ። በማየት ማመን ነው።
ስለዚህ የመንግስት አካል የሆናችሁ ዘላቂ መፍትሄ ስጧቸው ለዚህ አካባቢ ሰዎች። እንዲሁም ደግሞ በግለሰብ እርዳታ የምትረዱ ወይም ደግሞ እርዳታ እየላካችሁ ያላችሁ ማህበረሰብ እርዳታው እየደረሳቸው አይደለም። እርዳታው እየደረሳቸው ያለው እዛ ትምህርት ቤት ላሉ ለተጠለሉ የሆነ አክል ሰዎች ነው እየደረሳቸው ያለው። ውስጥ ላይ ያሉ በሸራ ወጥረው በስጋጃ ወጥረው ተራራው ላይ ቁጭ ያሉ ከጅብ እየተጋፉ እንስሳቸው የሞተባቸው እዚህ እታች ዋናው ጎርፉ የተቀመጠበት ቦታ ማህበረሰብ እርዳታ እያገኙ አይደለም። ልጆቻቸው ተርበዋል። እኔ ቪዲዮ መቅረጽ አልፈለኩም። በቃ እያንዳንዱን ልጆች እንዴት ታቅፈው ጡት የምታጠባውን አታ ማለት ነው። አንድ እናት ጡቷ ወተት የለውም፣ ሳትበላ ወተት ይምጣ። ያንን ሁሉ ቀርጬ ማቅረብ እኔ አልችልም በሚዲያዬ። በቃ በጣም ነው የሚያስጠላው። ዘልቃችሁ ውስጥ ድረስ ገብታችሁ ምንም አትሆኑም፣ አትሞቱም፣ አይቆርጣችሁም። አለቀ። ገብታችሁ እዩት። ስታዩ ታምናላችሁ። የኔ ጩኸት የኔ ድምጽ ከዚህ በላይ አይደለም። ይሄ ነው። እባካችሁን እዩልን፣ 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 መፍትሄ ስጡን። እንግዲህ ተመልካቾቻችን በስተመጨረሻ መዝጊያው ምን ይሆናል መሰላችሁ? የአካባቢውን ተጎጂ የሚባሉ ነገር ግን ስጋጃም ያለውን የቤቱን ነገር አለባብሰው እስከነ ውሃውም ቢሆን ተጠልለው ያሉ ማህበረሰቦች ናቸው እና ሸራም ቢሆን ድንኳንም ቢሆን እስከ ጊዜው ይሄ የሆነ መፍትሄ እስኪሰጠን ድረስ እባካችሁን ዝናብ በላያችን ላይ እየዘነበብን ነው እና ሸራም ቢሆን ድንኳንም ቢሆን ተባበሩን። እዚህ አካባቢ ወጣ ብለን ደኩነን ቢያንስ ቢያንስ 10 10 እንቀመጥበታለን እና እኛ አሁን ምንም ነገር እየደረሰን አይደለም። በእርግጥ መኪናም አይገባም፣ ሰውም ሊገባ እዚህ ጋር ከባድ ቢሆንም እንደነገርኳችሁ ግን የሚመጣው እርዳታ ሙሉ ለሙሉ እላይ ጎፍለላ ትምህርት ቤት ያለ እዛ ነው የሚገባው። ወደዚህ ዘልቆ የሚመጣ ነገር የለም። እዚህ አካባቢ ያሉ ማህበረሰቦች ትምህርት ቤት ደግሞ መሄድ አልቻሉም። ምክንያቱም ኮረና አለ፣ አናስገባም፣ ከዚህ በላይ አይዝም ትምህርት ቤቱ ተብለው በየአጥሩ ወጣ ብለው ዝም ብለው ሸራ የቤት እንትን ጋርደው ነው ያሉት እና ሸራ እርዱን፣ ድንኳን እርዱን፣ እርዳታ ስጡን፣ ልንሞት ነው። ብዙ አዛውንቶች አሉ፣ መነሳት መቆም ያቃታቸው መራቂ የእድሜ ባለጸጋ አዛውንቶች፣ እንስሳት እየሞተ ነው እና ዘላቂ መፍትሄ እስኪገኝ ድረስ እርዳታው ዘልቃችሁ ወደ ውስጥ አስገቡ፣ ስጡን እያሉን የሚገኙት እኒህ የአካባቢው በቅርብ ያገኘናቸው ተጎጂዎች ናቸው ማለት ነው። እነዚህ አሁን አንድ ስጋጃ ላይ የተጠለለ ስጋጃ ላይ ነው ያሉት፣ ሜዳው ላይ ነው ያሉት። ነገር ግን ምንም ከመሬት ላይ የተነጠፈ ነገር የለም። ስጋጃው ዝናብ ሲዘንብ ዝናብ አይሸፍንላቸውምና እባካችሁን ይሄን አይታችሁ ወደ ውስጥ ዘልቃችሁ እርዳታ እርዷቸው ነው የምለው። ምን የምትሉት አሉ ማማ? እርሶ የምትሉት በስልጤ?
አማሪ በስልጤ ትችልሻለሁ። አዎ ልኛ እብታን ሆል በቡ ረብታን ተጎበናንኛ በዳሳና አንድርናን ስጋጀ መዳበረ ኤፌናኔ ወልደን ይበርዳይ አነ ኤሮ ኢንጋኔቾ የግበ ባለግን ኢለገቢ ሆረናኑ ባለተሩናኔ ዮሎድ ቦጎና ለና ዮሊታ አካባቢ ሰብ ሁሉም ቦጎና ላ አደም ጊዜ ለነው አደም ጊዜ ለነ ይበናነ ምሰችናንም ጊዜ አደም ጊዜ ለነ ከኛ
የምንበላው የምንጠጣው ነገር ምንም ነገር የለንም። በዳስ እንትኑን ሸራ ወጥ
ሁሉም ወስዳን ወለኮ ታይ ወልድ አጊካናይ ባትን ለኮሽ ሆሬን ሆብኛም ባላን ሄዳ ኮዞፋና ሜዳን ራባያና
ከኛ ዋላ ዋላ የሚሄደው ቢያንስ የኮሾሮ እንኳን ከሰጡን ብለው ነው።
በቁርብኒ ዋቡያን በቁርቢ መጤ ዋቡያን ውሃ ትሄዳነ ኢሞታን ወይ ባና ሱተን ከያንጂናነኛ አድም ጊዜ በንሳሽናን ጊዜ አድም ጊዜ ለና የቤሮይ የቤሮይ በኮሾሌ ማመጣ መጣ ዮብያነን ይሰቻንም ጊዜ ዮብያነን አድግዝግዝ ዮብያነን
ምንም የለም። ነገር ምንም ነገር ትምህርት ቤት ያሉት ሰው መጥቶ እየዘየራቸው ገንዘብ እየተሰጣቸው ነው። እዚህ አካባቢ ያለው ሰው ግን ምንም ነገር እያገኘ
ምንም ያለ አድም ጊዜ ላይ ወለ ክታል ይትፈጅ ቢነን ወለ
ልጆች ሊያልቁ
ይሄ ይታኒ ናይ ድበይ ነው።
ተጨማሪ የምትሉት ነገር አለ?
አዎ አለ።
እሺ።
ለኛ አድም ጊዜ የለና ሊባሰምና ማይ ወሰደያ ዮል ዋና ዋናን አንድርናን አድም ጊዜ የለና ዮል በጠባን ዳሳ ጄናኒ በቆሴት ረከብኔታን ዳሳ አድበለ ጋር ሲጋጀ ቀጠናኒ ሙርቻ ሙርቾ ጣናኒ ዮል ያንድርናነኒ ዮል ወልደምነ ወራበሊ በልቢነን ዮል ይበላነም ግዝቀ በጣም ወልድምና ቢድልተኛና የቤሮ ሰበ ቤሮ ለምን አቀሩ ያን ቢድልተኛና ያጥቃቂሙና አደኝ ያጥቃቂሙና።
ልጆችን ጅብ ሊበላብን ነው። እኛ ያለነው አሁን ዳስ ማለት ዱካን ዱክነን ነው ያለነው። ቢሮ ላይ ያሉት ሰዎች ከኛ እኩል ለምንድን ነው የማይታዩት? እኛም ችግር ላይ ነው ያለነው። መጥቶ የሚመለከተው አካል ይይልን። ምንም የምንይዘው የምንጨብጠው ነገር የለንም። የሚበላ እንኳን የለንም። እሺ ጋሽ የሚሉት?
እሺ።
ይሄ አወልካዊ የመንግስት አካል ባላ እነይ ጋር እነቂት ቲወስደይ፣ አዎ እነቂት ቲወስደይ አቤት ምነን ቄራኔ እኛው ልጅ ተፈጄነ ሰቡ ክልሽ ተፈጄ ሀብሽ ምነን ቄራ ያው ገና ብሔረሰብ ቢሆን እነግነ ምን ጋር ይበላንግዝ ምን ገና ወይ ኦሮሞ ቢሆን ወይ ውልቅጤም ቢሆን ማንም የተለያየ ባድ ቢሆን እነቅጫ አንዜን ለላደጉይ ያኩኛ ተፈጄናን ማንም ግን ተፈጄናን እኛ ግን የኛ ውስጠ ውስጠ የቤሮ ሚኒ ለኛ መመጣን የቤሮሚ ቢበላ አድም ችግር የለ የኛ አካል በላያን አድም የለ ግን እኛን የባደ መቼም ኢትዮጵያን እኔን አላንዙናን እኛን ይታይ ጉዳት እንኳው ጀብቻ ዝላምቲ ዘልሙ ከርምቲ መጭኜ በችናነን ኢምብን በቻን ዲነትን በቻን ዲነትን ፈጃን ከርምቲ መጭ ግን ገናይ ባድ ቢሆን ተክና በላኒ መጫን ያንዢናር ያንዢያኔ ጋረም ኪመኝኒናር ኢነሚ ማየንገ ባዱንገ ኡንገለይ ባዱንጎ ወዝድን ይወስደይናር ግን እኛ የወረዳሚ የዚዮንሚ ባዱንግነት ሎቢ ከብደይ የበላይ ከላይ በበላይ የበላይ አለይ እስከ ፌደራል ጃንክ ኢነ ለምን አላንዠነ እኛ ማይ ኡንገታለይ እኛን እነቅጭ በድለናነይ አርሶ አደር ጠቀምናኒ አጠቀምናኒ እንኳን ወረዳ እንኳን ዚዮን ፌደራል ጃንክ ጠቅምናነን ገበሬ እኛ ኢንኩ ቢታን ዙናም ቅጨሉና ይጠቅምናን እኛ ሄድናኒ ፌደራል ጃንክ ይጠቅምናነኒ ገበሬ እኩል ይወጥ ቃቀተለይ ጋና የወል ወልዱነ ሊትፈጅን ይህ ማይ ኡንገታለይ ለምን የመንግስት አካል ኢነይ መጣኔ ኡንገ ካንዣኔ ለምን ይሎዝደይ ኡንካው ጀብቻ ሳብትን ዘማነ ክታይ ማይ በጀመረ ሳብትን ዘማን ዋና ከጀመረ ሳብትን ዘማን ግን 15ም ቅጭ ይሆናል። ይሄ አቋረጥኩ ያኔ 15ም ቅጭ ይሆናል። ይሄ አቋረጥኩ ያን ይታይ ጋር አፍርሶት በጀመረ ዋናይ እነቅጭ አንቅስቃቃሳኒ ጉልበት ረከባኒ ሊመጫ ከተለቢ ሳብትን ዘማን ይሄ ቢላሲ ባያው ልክ ግን ሳብተሚ ዘማን ያንዣና አካል ይመጫን የሆነ አካል መቻላን ይመጫ ያንዣን አደም ላሽነ ለማይ ኡንግሎ በና ለኛ ሀደም ግዝ ባይረዳና ለማይ ኡንገ ቢዮ በና እኛ እንኳን ለገግን አደፋኔ መንግስት ባድ ይረድናነኒ እኛ ወደቅናን ይሄ ያበዛውን ጊዜ ይላ እነን ቅጭ።
አዎ ይሄ ውስጥ መቃላልካው ይላዋልከ ምሳሌ አልሐምዱሊላህ እኮ ወደ 10 ዘማን በላይ ዘማኒ ወረሾም ጥቃቱም በጣይም ደረት በዳናኒ ዩማረም ደርሞ ከብናኒ ሊላንድርነ ቀበጥናን በልቀበር ነቢያን ጫት በልቀበር ነቢያን ወይሴ በመጥሌቆ ቦለት ሊላንድር ነቢ የወልነ ጎርፈ ቀጠመ ቢናን ኢታይ ጎርፉንጋ ላኮ ላይ ያልፋን መስከረም ያልፍ መንግስት አካል ሊደይላኔ ወረዳሚ ይሰደናን ህብታሚ ሜደ ባንደርና ላላም ለምረርነይ ለሰብም ለምረርነይ ኢታይ ዡቦ እንኳን የስልጤን ወልደ እንኳን የዞነን ወልደ ባደም ኦሮሞነ ማንም ባደ ያትቤቻነን ዡቦ ኢታይ ዡቦ ላድነ ዌጃጁ የምረረይሙ ቲመረይሙ ምን ይበሎን ምን ኢሰኮን ኦኒ ጣዩኑም ጎርፍ ፈጃን ኢሬውኑም ጎርፍ ወሰዳያን ወልድምኑም ጎርፍ ፈጃን ባለፈይ በኮሮና ተፈዱን ያኩ መብትኑም ሰብለ ሰቡን አውለ ይሆናን ሰብለ ሰቡን በቃ ቢቢታ ኢቢሳንግዝ ኢመጫንግዝ ሀድም ኢለ ሞታን በቃ ኢሰብ ኢበዛነክ አይምሮክ ጠፋን ባሃን ቲያዋል ከይዳን ባሃይ ሊያዋልክ ያትራያና የሚንግዝን ሰቡን የሰበን ወልድ ሰቡን ይክነብላያን ሰበይ ሎቡይ ዮቡ ያነ የሆነ ጊዜ አቆም ሳንግዝ ኢበላንግዝ ለወልድ ቁርባታከ ጋር ሌላይ ጋረካይ ምንግዝን እኛ በዞኑ ይባለና በወረዳው ይባለና ማህበራዊ ህዝበ በሆነና በትካፈልና የትካፈሉና ኮሞ የበሌን ያንቀሉና ኤጋም አውላ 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 እኛም አኩም አውላ አቱምናም አደራ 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 እነም ጦታም እነም ባህረ ጊቦ ኢንዞታም ለኛ ደስ ባለናን ብሎ ሲኮት ብቻ ሎን ደሳት ሪሻል የሰበን ወልደ ሰመጠ በጄጄ የሆናነክ ባንሽ ደስ ይላል። በቃ ታት ዞፉን የሆነ ጊዜ ሊደቅኑን ታቀትሉ ተኛ በቼሙ እርግጥ ያቱምናም ኮ ገባኒ እነም ኬላ የገበ ሰገራም ቡቆም የገበ ሰቢል አቱም ላይ በጣም ላይ ገባሙኛ ብቻ ብሉ ስኮተሉ ግን ጌሰም ሲስተም መብቴ ገለል ኢትረሻነ ኮና የውጃይ ገለል አንገ ሸሽተ ሸምበቆ ደለክ ባሱ ሀነ ዘረክ በከተሪ የማረቅ ወረዳን ያፈርን ድርስ ማጣኒ ሜላያን ማረቅ ወረዳን ምስትን ቀበለ ጎቶ ጎት ባለ ጎቶ ዋጩ መሰናሙ እልያኔ አስራተ ቀበሌ አቦሪ ጎቶ መንዲፋ አታ የንዘ ሁሉም አፈር መጣን ክልለ የፊያነን ለደረንገ ጋሮሬን ለቦን አንጀሌን ሳሙኔን ሚስት መየንዘግስ እኛ ቢቢታይ ገደ በሻሻላን ወቅት እኛ ታወርነ ሊልገብና ዱምና ኤሚሮና የሰርቀናን ቅጭ የቢታ ያካታው አትሞ መሸቢማን ኢለዋ በዘቢሙ ተምዝጋና ያካታዊ።
እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
እኛ ምናልባት የወል ተወልድምናይ ጎርፍ ነቀለና ተወልድምናይ ጎርፍ ነቀለናን ያንድር ነቢያን ጊዜ ላይ በበርን ሲጋጀናዋ ሸረቀ በጥናን ሲጋጃን ገተርናን ያው ጬጬናን በድበል በበር ገተረት ጎበልናን ይበልናን ኤለና ወልድን ይለብሳን ጊዜ ለጎርፍ ነቀለ ቢናን ሊባሰናይ።
መዝጊያው ይሄንን ያያችሁ የስልጤ ማህበረሰብ ትልልቅ ከተማዎች ያላችሁ እጅግ በጣም ጥሩ ታታሪ ነጋዴዎች አላችሁና ይህን ማህበረሰብ ማህበረሰባችሁ ነው፣ ህዝባችሁ ነው እና በእንደዚህ አይነት ተጎድተው ተርበው መጠለያ አጥተው እላያቸው ላይ እየዘነበባቸውና ሸራ እንኳን ድንኳን አጥተው ነው ያሉት። ስለዚህ ማለት አላችሁ በማውቃቸውም ደረጃ አላችሁና የት አላችሁ? ለህዝባችሁ ዛሬ ያልደረሳችሁት የእናንተ ስልጤ መባሉ ምንድነው ፋይዳው? ግዴታ 500 ሰው በጎርፍ ተወሰደ፣ 1000 ሰው በጎርፍ ተወሰደ መባል አለበት? ይሄ ሁሉ ህዝብ የተፈናቀለው በሌሊት ነው። ከጎርፍ ጋራ ግብ ግብ፣ ከንብረት ከእንስሶች ጋራ ግብ ግብ፣ የሞተ ዶሮ፣ የሞተ በግ፣ የሞተ ፍየል ቁጥር ይፍጀው በየስርቻው ማለት ነው። እኒህ አርሶ አደሮች እህላቸውን አፍርተው እህላቸውን እንኳን መብላት አልቻሉም። ቀንጭሯል፣ እህል የለም። ስለዚህ እንዴ ዘላቂ መፍትሄ እንዲሰጣቸው ከመንግስት አካል ስንጠይቅ፣ ነገር ግን የስልጤን ማህበረሰብ በትንሹ ትልልቅ ከተሞች ቁጭ ብላችሁ በተንደላቀቀ ህይወት የምትኖሩ አባት፣ እህት፣ ወንድሞቻችሁ፣ አያቶቻችሁ በእንደዚህ አይነት ሁኔታ ነውና ያላችሁት። ስለዚህ እርዷቸው፣ እርዷቸው፣ ድንኳን አምጡ፣ ሸራ አምጡ፣ ምግባቸውን ለጊዜያዊም ቢሆን መግቧቸው፣ ዘይሯቸው። ኑ እታች ዘልቃችሁ ውስጥ ድረስ ኑ፣ ግድ የላችሁም። ማየት ይሻላል ከመስማቱ፣ ያየ ያምናል። እና ይሄ ነው የኔ ጥሪ። በእውነት እኔ ልቤ በጣም አዝኗል። ይሄን አልጠበቅኩም እኔ ስመጣ ማለት ነው። ስመጣ ይሄንን እኔ ልዘግብ አይደለም የመጣሁት፣ ግን ከመጣሁ በኋላ ሙሉ ለሙሉ ነው መንፈሴ የተቀየረው። እንዴ እንደዚህም አለ እንዴ አልኩኝ። ግዴታ 500 ሰው ተወሰደ በጎርፍ መባል የለበትም፣ ሞተ መባል የለበትም። የተራቡ አያቶቻችን እዛ ጋር መቆምና መነሳት ያቃታቸውን በካሜራ ቀርጬ ማውጣት አልችልም። በቃ መታችሁ ግን እዩ፣ እርዷቸው፣ ድንኳን ደኩኑላቸው፣ ሸራ ስጧቸው፣ አልባሳት ይዛችሁ ነው ከየቤታችሁ የልጆች አልባሳት፣ ብርድ ልብስ፣ እንዴ ክረምት ነው። ስለዚህ እባካችሁን ይሄንን ችግር የሁላችንም ችግር ነውና እርዷቸው። እርዳታችሁን ውስጥ ድረስ ዘላቂ አድርጉት። ዝለቁ ወደ ውስጥ። ትምህርት ቤት የተጠለለ ማህበረሰብ ብቻ ሳይሆን ውስጥ ላይ የተቸገሩ አሉ፣ የተራቡ አሉ፣ ቦታ ያጡ አሉ። የት እንሂድ? ለማኝ ሳንሆን ለማኝ ሆነን። እኛ አርሶ አደር ገበሬ ነን። ከኛ ተርፎ ለሌላው ከተማ ላለ ሰዎች የምንሰጥ ዛሬ ግን ለማኝ ሆነን እያሉ ነው። በጣም ነው አይምሮ ሚነካው። ያለሙትን ሰብላቸው ጠፍቶባቸዋል። የሰሩት ቤታቸው ፈርሶባቸዋል። እኒህ አባወራ፣ እኒህ ህፃናቶች የነገ ሀገር ተረካቢ ናቸው። ስለዚህ እርዷቸው። እርዳታችሁን ውስጥ ድረስ ይሁን። እባካችሁን እኔ አሳያችኋለሁ፣ መንገዱን አሳያችኋለሁ፣ ቦታውን አሳያችኋለሁ። መታችሁ ያሉበትን እዩ። መቅረጽም የሚፈልግ የሚዲያ አካል ካለ እኔ ይሄው በሸራና በዳስ ያሉ መቆም መነሳት ያቃታቸው አዛውንቶችን ገብታችሁ እንድትቀርጹ አደርጋለሁ። እኔ ህሊናዬ ችዬ ግን ይሄን ቀርጬ ማየት አልችልም በቪዲዮ። በእውነቴ ነው የምላችሁ። ማየት እንገናኛለን፣ እንመጣለን። እኔ እመጣለሁኝ፣ ደግሜ ዘይራችኋለሁ። እሺ፣ አሜን፣ አሜን፣ አሜን። እሺ፣ እሺ፣